ግን እዚህ ጋር ከሞት ስለመነሳቱ እየተናገርክ ነበረ። መቃብርን ፈንቅሎ ስለመነሳቱ እያወራ ፈንታ እሱ እንደሞተልን፣ እኛ ልንወድቅ ሲገባ እሱ ወድቆ እኛን እንዳቆመን፣ እኛ መንገዳገድ ሲገባን እሱ ተንገዳግዶ ለእኛ ምሰሶ እንደሆነን እያወራህ ነበረ እንደቆመን። እና ከኢየሱስ ክርስቶስ ውጭ ሞቶ የተነሳ አለ? መቃብርን የፈነቀለ ድል አድርጎ የወጣ?
በራሱ ኃይልና ስልጣን ሞትን ድል አድርጎ የተነሳ ክርስቶስ ኢየሱስ ብቻ ነው። በራሱ ኃይልና ስልጣን። ግን እኛ እንደ አንድ ኦርቶዶክስ ጌታችንን ትንሣኤ እንደማክበራችን በልጇ ኃይልና ስልጣን፣ በልጇ ራሱ ክርስቶስ ኢየሱስ በሱ ኃይልና ስልጣን እንኳን እሷ እኛም እንነሳለን። የጊዜ ጉዳይ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምራችሁ ትንሣኤ በየተራ ነው ይላል። ስለዚህ አስቀድሞ ትንሣኤ በየተራ ነው። የትንሣኤያችን በኩር ክርስቶስ ተነስቷል። ሁላችንም በየተራ የጊዜ ጉዳይ ነው። አማኝ ስለሆነች ነው በክርስቶስ ኢየሱስ
ስትነግረኝ
የዘላለም ሕይወት ያላት ሴት ስለሆነች።
አይደለም። የኢየሱስ ክርስቶስን ሞትና ትንሣኤ ስትነግረኝ በሞቱ እኛ መሞታችን፣ በመነሳቱ ደግሞ መነሳታችንን ነግረኸኛል። የእሷስ መነሳት ምንድን ነበረ ዓላማው? ሁለተኛ መጽሐፍ ቅዱሳችን ከሞት
ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ቢሞት እንኳን እኔ አስነሳዋለሁ ይላል። እኔ አስነሳዋለሁ የሚል ቃል አለ። So ይሄ እንዳለ ሆኖ በዚህ በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ፣ መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ አቤቱ ተነስ አንተና የመቅደስህ ታቦት ይላል። ሁለት ነገሮችን ይናገራል። አቤቱ ተነስ አንተና የመቅደስህ ታቦት ብሎ ይናገራል እና ይህንን ክፍል አውዱን ጠብቀን ስንመለከተው ለጌታችን ለኢየሱስ ክርስቶስም ለእመቤታችን ለድንግል ማርያምም መጽሐፍ ቅዱስ በመጽሐፍ ቅዱስ አፈታት ራሱ ይናገራል። ይህንን በመጽሐፍ ቅዱስ ራሱ መጽሐፍ ቅዱስን በመጽሐፍ ቅዱስ ስንፈታው አቤቱ ሥጋው ነው ይላል እዛ ክፍል ላይ አይልም?
ስለዚህ አንተ እየተናገርክ ያለው አሁን ወደ ሌላ ወሰድከው ልደት።
ነው አልወሰድኩም። አይ፣ መጽሐፍ ቅዱስን በመጽሐፍ ቅዱስ
አይ አይደለም። እኔ የፈለግኩት ቀጥታ ልክ ከኢየሱስ ክርስቶስ ጋር የተያያዘውን ስትነግረኝ ከዚህም ከሌላም እኛ እንደ አንድ ኦርቶዶክሳውያን መጽሐፍ ቅዱስ ብቻ ብለን ስለማናምን ሌላ መረጃዎች አሉኝ ብለህ ካልክ እናልፈውና
Of course እሱንማ ብያለሁ እኮ፣ እኛ መጽሐፍ ቅዱስ ብቻ ታሪክ ውስጥ በትውፊት የተቀመጠውንም እናምናለን እያልኩ ነው።
እኮ ገባኝ። እሱን ነው እያልክ ያለኸው። ግን አዎ፣ መጽሐፍ ቅዱስን ግን ዋቢ አድርገን ከሆነ እያወራን ያለው ከመጽሐፍ ቅዱስም አለ ስላልክ ነው። ለምሳሌ አንዳንዶች ኢየሱስ ክርስቶስ በነበረበት በአገልግሎቱ ዘመን በምድር በተመላለሰበት ጊዜ ከሙታን ያስነሳቸው ሰዎች አሉ። ለምሳሌ እነ አላዛርን ከመቃብር ያስነሳቸው አሉ።
አላዛር አለ። አዎ፣ አስነስቶታል።
ግን እነዛ ሰዎች ተመልሰው ሞተዋል።
Of course.
ስታወራ
እናት የሰው ልጅ ናት። የሰው ልጅ ስለመሆኗ እኮ ሞቷ ምስክር እኮ ነው። የሰው ልጅ ከፈጣሪ በታች ናት። እሷ ብቻ ናት የአምላክ እናት። So special።
ከፍጥረት ሰው ናት። የምር ሰው ናት። ሞት የሚስማማውን ስጋን ያዘችው ሰው ናት። ሞት የሚስማማውን ስጋን ያዘችው። እንኳን እሷ ልጇም ሞቷል፣ ሞትን የሚስማማውን ስጋ ስለያዘ። ግን እመቤታችንን ከሰው ልጆች ሁሉ ለየት የሚያደርጋት አንድ ብቸኛና ብቸኛ ማንም ሰው ሊሆነው የማይችለው አንድ ነገር አለ። የመጀመሪያው ነገር የአምላክ እናት መሆኗ፣ ማንም ሰው ሊሆነው የማይችለው ነገር ይሄ ነገር ምን ያደርጋታል?
እሺ፣ ከፍጡራን በላይ መሆኗን እሺ ልቀበልህና ግን ከፍጡራን በላይ የሆነችው መልአኩ መጥቶ ከነገራት በኋላ ነው? ገና ከእናትና ከአባቷ ስትወለድ ነው? ከሐናና ከኢያቄም አይደል? ስትወለድ ነው? ገና ከፍጥረቷ ጀምሮ ነው ከሰው ልጆች ሁሉ የተለየች የነበረችው ወይስ መልአኩ ገብርኤል መጥቶ ካበሰራት?
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከመወለዷ አስቀድሞ እግዚአብሔር ዓለምን እንደሚያድን ያውቅ ነበር ወይስ አያውቅም?
Of course.
ስለዚህ ያቅ ከነበረ ለእሱ ደግሞ ማስረጃ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ጀምሮ ከሴቲቷ የሚወለድ የእባቡን ምን እንደሚቀጠቅጥ ተናግሯል።
አናቱ።
አናት እንደሚቀጠቅጥ። ስለዚህ ሴቲቷ የተባለችው እዛ ጋ ማናት?
እንዴ በኋላማ ያው በኋላማ
በኋላ ትንቢቱ ሲፈጸም ያ በኦሪት ዘፍጥረት ላይ ሴቲቷ ተብሎ የተነገረችው በኋላ ላይ መልአኩ መጥቶ ሲያበስራት ያ ነገር በድንግል ማርያም ተፈጽሞ እናገኘዋለን አይደለ?
ስለዚህ እግዚአብሔር create አድርጎ አስቀምጧት ነበር እያልከኝ ነው?
No፣ እኔ እያልኩ ያለሁትን ነው ልነግርህ የፈለግኩት።
Okay፣ እሺ ቀጥል።
እዛ ክፍል ላይ አዳምና ሔዋን በድለዋል አይደለ? እና አዳምና ሔዋን ሲበድሉ ከገነት ተባረዋል። ግን ደግሞ እግዚአብሔር አባሮ ብቻ አይተዋቸው አይደለም። የመዳን ምልክትን እንደውም የሰው ልጆች የነገረ ድነት ትምህርት ጽንሱ የሚጀምረው በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 13 ጀምሮ ያለውን ሀሳብ፣ ምክንያቱም ከሴቲቱ የሚወለድ እባቡ ሸሆናውን እንደሚበላ ይናገራል አይደለ? ከሴቲቱ የሚወለደው ደግሞ ከእርሷ የሚወለደው ይላል የእባቡን አናት አናቱን ይመተዋል አለ። በሰዓቱ ይሄ ነገር ትንቢቱ በድንግል ማርያም ተፈጽሞ እስኪነገር ድረስ ተፈጻሚነቱ ማ ላይ እንደሆነ አብዛኞቹ ሰዎች አያውቁትም ነበር። ግን ጊዜ ፈቀደና ትንቢቱ ሲፈጸም የእባቡን አናት የቀጠቀጠው ማን ሆኖ ተገኘ? ሶፊ፣ ክርስቶስ ኢየሱስ።
ክርስቶስ ኢየሱስ ግን ያው ከሴቲቱ ደግሞ ከእሷ የተወለደው።
ከእሷ ውጪ ያ ትንቢት ከማንም ጋር match አያደርግም። ላስገባው ብትል ከማንም ጋር ሊገባ አይችልም። So only woman፣ ብቸኛዋ ሴት፣ የዛ የዘፍጥረት ትንቢት ወይም ደግሞ ያ የዘፍጥረት ቃል የተፈጸመው በእሷ ነው። ምክንያቱም ከእሷ ከጌታ ከኢየሱስ ክርስቶስ መምጣት በፊት አብርሃም የእባቡን ራስ አልቀጠቀጠ። ከአብርሃም በፊት የነበሩ አንዳቸውም ያን ነገር አላደረጉም። ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ ብቻ ያን ያደረገ። ከዚህ ምን እንረዳለን? ዘፍጥረት ላይ እጅግ miraculous በሆነ መንገድ ልጇ እባብን እንደሚቀጠቅጥ፣ ከእሷ የሚወለደው ተብሎ ደግሞ ልክ ይሄ ቃል ከምን ጋር ይመሳሰላል መሰለ? በቀጥታ ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁ ላከ እንደሚለው ያኔ እንዴት እንደሚያድነው ምልክትን ያሳየው እግዚአብሔር ፍጻሜነቱን ያገኘው በድንግል ማርያም ከሆነ meaning ከዚህ ነገር ምን understand እናደርጋለን? በእኛ ዘመን ብሉይ ኪዳንና ሐዲስ ኪዳን አስማምተን እንደሚያነብ እንደ አንድ ክርስቲያን okay፣ ገና ክርስቶስ ዓለም ከመፈጠሩ በፊት ሳይሆን ክርስቶስ ወደዚህ ከመምጣቱ በፊት ከነ ሙሴ ከሌሎቹም በፊት ያኔ አዳምና እግዚአብሔር በሚነጋገሩበትም ሰዓት ላይ ከሴት ተወልዶ እንደሚያድነው ነግሮታል። ማለት እግዚአብሔር አስቀድሞ ከድንግል ማርያም እንደሚወለድ፣ okay፣ ከድንግል ማርያም እንደሚወለድ እኛም ደግሞ እኛን እንደሚመስለን መናገሩ አስቀድማ የተመረጠች መሆኗን በእግዚአብሔር ሕሊና የምናረጋግጥበት የመጀመሪያው ጥቅስ እሱ ነው። ቀጠል ሲል ደግሞ እዛው ክፍል ላይ ዘፍጥረት 3:20 አካባቢ ላይ ደግሞ ምን ይላል? አዳምም ክፉና ደጉን ከማወቅ ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ ሲል ምን ማለት ነው? እዛ ክፍል ላይ በሁለት መንገድ ይተረጎማል። ከእኛ እንደ አንዱ ሆነ የሚለው የመጀመሪያው ትርጉም ከሶስቱ አካላት አንዱ ወልድ እኛን ባህሪ መምሰሉን የሚናገር ነው። አምላክ ደግሞ የእኛን ባህሪ የራሱ ገንዘብ የሚያደርገው ከእናታችን ከድንግል ማርያም መሆኑ ይሄኛው ሁለተኛው ማስረጃ ነው። እሱ ብቻ አይደለም። እሷ ከመወለዷ አስቀድሞ ነቢያት የተናገሩትን ትንቢት በቀላሉ ማምጣት ይቻላል። ኢሳያስ በግልጽ ነው የተናገረው።
14 ላይ ቅድም ስናገር ነበር፣ እነሆ ድንግል ትጸንሳለች አለ። በዛን ሰዓት ላይ ድንግል አልጸነሰች፣ ድንግል ማርያም የምትባል ሴት አልነበረችም። ከእሷ ከመምጣቷ ከሺዎች ዓመት በፊት አስቀድሞ ኢሳያስ ተናገረ። ኢሳያስ ያናገረው ማን ነው? የትንቢቱ ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ኢሳያስን ሲያናግረው ይህ በእግዚአብሔር ልብ በእግዚአብሔር ሕሊና ቀድሞ የሚታወቅ ነገር ነው አይደለም? የሚታወቅ ነው። ስለዚህ ከድንግል ሴት እንደሚወለድ፣ ከኛ ጋርም እንደሚሆን፣ ስሙም አማኑኤል እንደሚባል አስቀድሞ even ከኢሳያስ exist ከማድረጉ በፊት ይህ በእግዚአብሔር ሀሳብ የነበረው በኋላ ላይ በኢሳያስ መገለጡ፣ even ድንግል ማርያም ከመወለዷ በፊት መምጣቷ፣ እመቤታችንን ከመላኩ ብስራትም በፊት ከእናትና ከአባቷም ከመወለዷ በፊት በእግዚአብሔር ሕሊና እና ሀሳብ ውስጥ ይህች ሴት ተቀርጻ የተቀመጠች ናት ማለት ነው። ጊዜው ሲደርስ እግዚአብሔር ፈጠራት፣ ከእሷም ደግሞ እሱ ተወለደ።
ስለዚህ እንደዚህ ካልን ደግሞ አሁን ለምሳሌ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ቅድምም እያወራ የነበረው በስጋ አሁንም የሰው እንደ ሰው ልጅ ፍጹም ሰው ፍጹም አምላክ ስለሆነ በሰማይም እንደዛ ነው ያለ ብለሃል። አሁን ቅድስት ድንግል ማርያም ከተነሳች በኋላ በስጋ አለች?
Of course፣ እኛ እኮ አስነስቷታል እኮ ብለን የምናምነው ነፍሷን ብቻ እኮ አይደል፣ ነፍስና ስጋዋን አዋህዶ ነው ያስነሳት።
እኮ በስጋ ነው የሄደ የተነጠቀችው ነው ምንድን ነው? አድርጋለች ነው ምንድን ነው?
በስጋዋ ነው ያረገችው ብለን የምናምነው officially ነፍስና ስጋዋ እንደተዋሃደ።
ከማስረጃ ጋር እንድታነሳው ብዬ ነው።
እኮ ሁለቱ ማስረጃዎችን ተናገርኩኝ። አንደኛ የመጽሐፍ ቅዱስ ማስረጃ፣ ሁለተኛ ደግሞ ታሪካዊ ማስረጃዎች ውስጥ ደግሞ መግባት ይችላል።
ይቅርታ ልደቱ፣ የመጽሐፍ ቅዱስ
ሶፊ፣ እሱ ጣልቃ የሚገባ ከሆነ I will immediately አድርጌ live ኤን እወጣለሁ።
ጣልቃ አልገባም።
አይ አይደለም፣ የጨዋ ንግግር ነው፣ ውይይት ነው የምናደርገው።
ንግግርና የጨዋ ንግግር።
በፍጹም አንተ ጭራሽ መሀል ላይ እንዳትገባ ከይቅርታ ጋር።
No፣ አልገባም። ጥያቄ ስላለኝ ነው እንጂ።
No, ሶፊያ፣ ፓስተር ሶፎንያስ እየጠየቀኝ ነው።
መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ ስለ ቅድስት ድንግል ማርያም
ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፊ የጠየቀኝ ጥያቄ እመልሳለሁ። ከዛ ደግሞ እኔ ደግሞ እናንተን ወደ መጠየቅ ስለምመጣ አንተ ግን መሀል ላይ ገብተህ interrupt እንዳታደርገኝ። ሶፊ ጊዜ እየሰጠ እያዋራኝ
የኦርቶዶክስ ተዋህዶ ስብከት ከምንሰማ መጽሐፍ ቅዱሳዊ ትምህርት እንዲሆን ፈልጌ ነው።
በቃ ሶፊ ድጋሚ interrupt የሚያደርገኝ ከሆነ እኔ አልቀጥልም።
የካቶሊክ ትምህርት ነው። ሶፊ፣ እኔ ጥያቄ ምን መሰለህ?
ድጋሚ interrupt የሚያደርገኝ ከሆነ
ቆይ አይደለም፣ offend የሚያደርግ ነገር ከሆነ ልደት፣ ይኸውልህ፣ offend የሚያደርግ ነገር ከሆነ
አይደለም። አይ አዮ እዚህ ቦታ ላይ ስመጣ ቅድም ሳመሰግንህ የነበረው አንደኛ ጉዳይ ጥያቄ ተጠይቄ በማወራበት ጊዜና ሰዓት ላይ አንተ ከሆነ የምትጠይቀኝ you're the only person የምትጠይቀኝ፣ ከዛ መልስልህ።
መጽሐፍ ቅዱሳዊ ፓስተር ሶፊ፣ መጽሐፍ ቅዱሳዊ መረጃ መጠየቅ አለብህ። አንድ መጽሐፍ ቅዱሳዊ ጥቅስ እንኳን አልነገረንም ስለ ቅድስት ድንግል ማርያም ማድረግና
አይ አሁን ቆይ ምን መሰለህ ዮዳብ፣ አሁን ልደትን እኔ ላነሳሁለት ጥያቄዎች እንዲያወራ ነው እድል የሰጠሁት። ልክ እንዲያወራ እድል ስሰጠው የሚሰማው ሰው ነው ጀጅ የሚያደርገው። ከዛ ልክ ደግሞ ፓስተር ዮዳብ አይ እኔ ጥያቄ አለኝ፣ ልደተ ቃል ያተናገረው ነገር መጽሐፍ ቅዱሳዊ አይደለም እና ይሄን ነገር ልጠይቅ እፈልጋለሁ ፈቃደኛ ነኝ ካለ ስትጠይቀው we can discuss ማለት ነው። የ discussion ኑ argument ለማድረግ ወይም ደግሞ አንዱ አሸናፊ ተሸናፊ ለመሆን ሳይሆን ውይይት ነው የምናደርገው እንጂ የተለያየ ቤተ እምነት እንደሆንም ከመጀመሪያ አውርተናል ፓስተር።
ነው፣ ትክክል አውቃለሁ። ግን አሁን እዚህ ጋር እያወራን ያለው ስለ ክርስትና ስለሆነ እረዳለሁ።
እንቀጥል ወይንስ ይሄ ነገር ወዴት እያመራ ነው?
ቆይ አንዴ ዮዳ ቢጨርስና ሀሳቡ ምን እንደሆነ የፈለገው እኔም ላስረዳው።
እኔ By the way በክብር ነው የመጣሁት። እያዳመጥኩ ነው። በጣም ደስ ብሎኝ እያዳመጥኩ ነው። ግን ሁለት ልዩነት እንዳለ እኮ እናውቃለን። ይሄ የኦርቶዶክስ ተዋሕዶና የካቶሊክ ትምህርት እንደሆነ እናውቃለን። ግን በመጽሐፍ ቅዱስ አንድ ጥቅስ ስለሌለ እኔ መጠየቅ የምፈልጋቸው ነገር አለና ፈቃደኛ ከሆናችሁ እንድረዳ ማለት ነው። ፈቃደኛ ከሆናችሁ እንድንረዳ። ይህ እኮ የስብከት ቤት አይደለም ፓስተር ሶፋንያስ ወይም እኔ የጴንጤ
አይ አይደለም፣ ልደት እኔ ጋር ስለሆነ የመጣው እንድንወያይ እንዲያወራ አንተንም ሳስገባህ የማስገባው የአንተንም የተለየ ሀሳቦችን አክብሬ ነው እኔ የምሰማው። ልክ እንደዛው ማለት ነው። ገብቶሃል?
እኔ በጣም
ግን ያው ጥያቄዎችን ደግሞ አልፈልግም ካለ እኔ ለሙግት አይደለም ውይይት ነው ብሎ የሚያምን ከሆነ ወይ ከዚህ በፊት እንግዲህ ተገናኝታችሁ ከሆነ አላውቅም። ተገናኝታችሁ ነበረ ፓስተር ይሁዳ?
አይ፣ ብዙ ጊዜ ተገናኝተናል፣ ብዙ ጊዜ እንወያያለን። ግን እኔ የምጠይቀው ጥያቄ ምንድን ነው?
እኔ ፕሮቴስታንት ነኝ፣ ካልቪኒስት ነኝ አለ። እዚህ ጋር መጥቼ የኔን ትምህርት አይደለም፣ በተለይ ከተለያየ እምነት ጋር ስንነጋገር አሁን በጣም የተነሳው topic በጣም ወሳኝ ነው። ግን መጽሐፍ ቅዱሳዊ ማስረጃ አንድ አለ ብሎሃል አይደል እንዴ? ከመጽሐፍ ቅዱስምም ከታሪክ አባቶቻችን ጽሁፍም መረጃ አለ አይደል? መረጃ ካለ መጽሐፍ ቅዱሳዊ ጥቅስ አንድ ጥቅስ ወይም ግማሽ ጥቅስ ካለ፣ አንድ እንኳን ሙሉ ባይሆንም ምንም ችግር የለም። ግማሽ ጥቅስ ካለ እንኳ ራሱ ግማሽ አረፍተ ነገር ቅድስት ድንግል ማርያም እናታችን በስጋ by the way ይሄ የካቶሊክን በሰባተኛና በስምንተኛ ክፍል የመጣ ትምህርት ነው እንጂ በመጀመሪያም አልነበረም። ግን እኔ መማር የፈለግኩት መጽሐፍ ቅዱሳዊ ጥቅስ ስጡን እንድንማር፣ እኛም እንድንለወጥ፣ እኛም እንድንረዳ ለማለት ነው። ፓስተር ሶፋንያስ፣ ከታች የሚመለከቱ ሰዎችም ይሄ ambiguous የሆነ ተረት ተረት ከሚሆን አይ የምናምነው ይሄ ነው፣ ከመጽሐፍ ቅዱስ ከማቴዎስ፣ ማርቆስ፣ ሉቃስ ምናምን ላይ explicit ሆነ implicit ሆነ አለ ብሎ ማስረዳት አለበት ብዬ ስላሰብኩኝ ነው እና ልጠይቅ የገባሁት ለዛ ነው። ከፈቃደኛ ከሆናችሁ፣ ካልሆናችሁ ደግሞ ምንም ችግር የለም። ቁጭ ማዳመጥ ይችላል።
I think Apostolic ሊያወራ ፈልጓል። ያው ልደት ያው ስላልተረዳ ይሆናል። ምናልባት ከዚህ በፊት በገጠማቸው ሁኔታ ሊሆን ይችላል፣ ወይ እንግዲህ ያልፈታቸው ችግር ሊኖር ይችላል። ከዛ አንጻር ይሆናል ያነሳው። Apostolic ቀጥልና ሀሳብ ካለ እዮዳብን ማውራት ትችላለህ። ላውራው ብለህ ስለገባ።
ጥሩ እሺ፣ ጥያቄውን ያቅርብልኝ በመጀመሪያ።
ሰላም Apostolic፣ እንዴት ነህ?
ሰላም ብያለሁ። ሰላም።
ጥያቄ አሁን ስለ ቅድስት ድንግል ማርያም ሞትና ትንሣኤ መነሳቷን የኦርቶዶክስ ተዋሕዶ ያስተምራል። በስጋ እንደተነሳችና እግዚአብሔር እስከነ አስነስቶ ወደ ሰማይ እንደሄደች እንዳረገች ያስተምራል የኦርቶዶክስ ተዋሕዶ ትምህርትን። እና ከመጽሐፍ ቅዱስ መጽሐፍ ቅዱሳዊ ማስረጃ አለ። አንደኛ መጽሐፍ ቅዱስ ቅድስት ድንግል ማርያም እንደሞተች የሚናገርበትም መጽሐፍ ቅዱሳዊ ጥቅስ የለም፣ መጽሐፍ ቅዱስ ውስጥ ማለት ነው።
ምንድን መሰለህ ፓስተር ዮዳብ፣ የለም በሚለው መደምደሚያ ሀሳብ ሳይሆን ካለ አለ ወይ የሚለውን ጥያቄ ጠይቀህ ከዛ ኦርቶዶክሳዊ የሆነ ሰው ይመልስልሃል ከመደምደሙ በፊት።
አዎ፣ ምንድነው እኔ መጽሐፍ ቅዱስን ምናልባት መጽሐፍ ቅዱስ በጣም ትልቅ ነው፣ አንብቤው
ድንግል ማርያም ሞታለች እንዴ ፓስተር እዮዳብ?
መጽሐፍ ቅዱስ ለመጨረሻ ጊዜ ስለ ቅድስት ድንግል ማርያም የሚያወራው I think የሐዋርያ አንድ አካባቢ ላይ አብረው በሚጸልዩበት ጊዜ ኢየሱስ ክርስቶስ ካረገ በኋላ ነው ለመጨረሻ ጊዜ ስለ እሷ የሚጠቅሰው። ከዛ በኋላ main figure ስላልሆነች ምንም አይነት ስለ ቅድስት ድንግል ማርያም የሚናገር የተናገረም ጽሁፍ የለም መጽሐፍ ቅዱስ ውስጥ፣ መሞቷንም እንደኖረች የሚናገር የለም።
ስለዚህ መጽሐፍ ቅዱስ ዛሬ እየተናገረ ስለሌለ ምን እናርገው? ወይ ሙታለች እንበል ወይ ደግሞ ተነስታለች እንበል። በየትኛው እንፍረደው? አንተ በየትኛው ትፈርደዋለህ? ከዛ በኋላ ለፈረድከው ማስረጃ ትሰጠኛለህ።
Okay፣ እሱ ምን መሰለ፣ ስለ ብዙ መጽሐፍ ቅዱሳዊ ስለ ብዙ ሰዎች ያልተጻፈ ብዙ ነገር አለ። ምክንያቱም እነሱ አይደለም main character ኡ ኢየሱስ ክርስቶስ ስለሆነ፣ main character ኡ ስለ ቅድስት ድንግል ማርያም ወይም ስለ ሌሎች ስላልሆነ፣ ለምሳሌ ከ12ቱ ደቀ መዛሙርቶች የተጠቀሱት ጥቂቶች ብቻ ነው። ሌሎች ምንም አይነት ምን እንደሰሩ ምን እንዳደረጉ እንኳ ብዙ አይጠቀስም እና ያ ስላልተጠቀሰ ያልተጻፈ ነገር አምጥተን create አድርገን እንትን አንልም። ስለዚህ
ሙታለች ወይስ ተነስታለች ነው?
ሰው ስለሆነች ሰው ሁሉ ሰው ናታ። ሰው ስለሆነች ሰው ሁሉ
ማስረጃ ስጠኝ። ድንግል ማርያም ሙታለች የሚል ከመጽሐፍ ቅዱስ ማስረጃ ስጠኝ።
እንዴ ቅድስት ድንግል ማርያም ሰው ናት አይደለችም?
ሰው ናት።
ሰው ሁሉ ይሞታል አይሞትም?
ይሞታል።
በቃ መለስኩልህ። ሰው እስከሆነች ድረስ
የመጨረሻ ማስረጃ ስጠኝ፣ እንደሞተች አሳየኝ። የእሷ ማስረጃ።
በመጽሐፍ ቅዱስ።
ክርስቶስ ሞተ ሲል ማስረጃ፣ ክርስቶስ ሞተ የሞተበትን ማስረጃ ስጠኝ ብለህ ትሰጠኛለህ። እንደዛው የእሷን ትንሳኤ ደግሞ አላምንም ካልክ አንተ መሞቷን መጀመሪያ እንዴት አድርገህ አመንክ?
ሰው ስለሆነች።
ሰው ስለሆነች።
ሰው ሁሉ
ኤልያስ ሞቷል።
ኤልያስ እንዳልሞተ መጽሐፍ ቅዱስ ይነግረኛል።
እኮ ሰው ነው ግን አይደለም?
ሰው ነው ግን እንዳልሞተ እግዚአብሔር እንደወሰደው ይነግረኛል።
በጣም ጥሩ። መጽሐፍ ቅዱስም ድንግል ማርያም እንዳልሞተች ይናገራል።
እሺ ንገረኝ። እሱን ነው ማወቅ የፈለኩት። መጽሐፍ ቅዱስ ላይ እንዳልሞተች ቅድስት ድንግል ማርያም እንደ ኤልያስና እንደ ሄኖክ እንደወሰዳት ንገረኝ በመጽሐፍ ቅዱስ።
ይሄው አልሞተችማ፣ አልጻፈም። ሞተች ተብሎ አልጻፈም።
No ወንድሜ፣ ኤልያስና ሄኖክ መጽሐፍ ቅዱስ እንዴት እንደሄዱ፣ በምን እንደሄዱ፣ ለምን እንደሄዱ ይነግረናል። አሁን ስለ ቅድስት ድንግል ማርያም ትክክል ነህ። መጽሐፍ ቅዱስ ሞተች ብሎ አይናገርም። ያልጻፈበት ምክንያት ብዙ ነገር፣ 23 ጥቅስ ብቻ ነው እኮ ስለ ቅድስት ድንግል ማርያም ያለው መጽሐፍ ቅዱስ ላይ። Main target
ለምን ይመስላል ግን ያልጻፈበት ምክንያት?
Important ቢሆን ይጻፍ ነበር። Important ለእኛ important ሆኖ ልክ እንደ አስፈላጊ ነገር ቢሆን ኑሮ ይጻፍ ነበር። Important ስላልሆነ፣ ከኢየሱስ ክርስቶስ ካረገ በኋላ የእሷ ምንም አገልግሎት አስፈላጊ ስላልሆነ አልጻፍም። ምንም የሚጻፍ ነገር የለም። ተረዳኝ። ስለዚህ አሁን የጥያቄ የተጻፈውና ያልተጻፈውን ከምናነብ እናንተ ግን ታስተምራላችሁ፣ ቅድስት ድንግል ማርያም አርጋለች ብላችሁ ታስተምራላችሁ እና ከመጽሐፍ ቅዱስ ማስረጃ ከመጽሐፍ ቅዱስ
ከምን አንጻር መሰለህ? እነዚህ ነገሮች የሚታዩ አንደኛ ካለመግባባት ነው። አለመግባባት የምለው ምንድን ነው? ቤተክርስቲያን ስትቀበል አዋልድ መጻሕፍት የሚባሉ ነገሮች አሉ። እነሱን ትቀበላለች። እነዚህ አዋልድ መጻሕፍት የሚባሉ ደግሞ አሁን የተጻፉ ሳይሆን ከጥንቱ ጀምሮ በትውፊት መልክ ተያይዘው የመጡ ናቸው። ከሐዋርያት ቀጥሎ ሊቃውንት፣ ከሊቃውንት ቀጥሎ አሁን ባሉት ሊቃውንት ድረስ የደረሰ መጽሐፍ አለ። ይህ መጽሐፍ እኛ እንቀበላለን ነው። ይህ መጽሐፍ ግን ከሐዲስ ኪዳን ጋር የሚጣላ አይደለም።
አንድ መጽሐፍ ንገረኝ። እሺ። አይ ምንም ችግር የለም። ከመጽሐፍ ቅዱስ እንውጣና ከአዋልድ መጽሐፍ ቅዱስ እንሄድ። ከአዋልድ መጽሐፍ ቅዱስ ይህ ትምህርት የሚመጣው በሰባተኛ ክፍለ ዘመን ነው። ለመጀመሪያ ጊዜ adopt የተደረገው በካቶሊክና በኦርቶዶክስ በሰባተኛ ክፍለ ዘመን ነው።
አይደለም፣ አይደለም።
እሺ፣ መጽሐፍ ስጠኝ። መጽሐፍ ስጠኝ። በአንደኛ ክፍለ ዘመን ስለ ቅድስት ድንግል ማርያም እንዳረገች የሚያስተምሩ አባቶችም መጽሐፍ ስጠኝ።
እሰጥሃለሁ።
እየጠበቅኩ ነው።
እሺ፣ አንደኛ ያዝ፣ ታምረ ኢየሱስ አንድ።
ታምረ ኢየሱስ መጽሐፉ
አለ።
ታምረ ኢየሱስ እኮ በ18ኛ ክፍለ ዘመን የተጻፈ መጽሐፍ ነው።
ማን ነው ያለ? ኦርቶዶክስ አትነግር እንዴት አድርገህ አንተ ትናገራለህ?
እሺ okay፣ ፓስተር ልቆይ።
ሁለተኛ ያዝ።
አንድ ነገር እዚህ ጋር እንስማማ። Which is ትክክል ናቸው። ኦርቶዶክሶች መጽሐፍ ቅዱስ ብቻ አትቀበሉም። አብዛኛው ትምህርታችሁ ከመጽሐፍ ቅዱስ ውጭ ስለሚመጣ ለእኛ
አይመጣማ። የመጣውን ነገር አሳየኝ።
ይኸው ቅድስት ድንግል ማርያም እንዳረገች።
አይደንቅም ነው። ይኸውልህ ምን መሰለህ፣ አሁን ይሄ የእሷ መጻፉ አለመጻፉ ምን የሚደንቅ ነገር አይደለም። ኤልያስ ካረገ
ለምን አልጻፈም? ስለ ኤልያስ ከተጻፈ፣ ስለ ሄኖክ ከተጻፈ፣ ስለ ኢየሱስ ክርስቶስ ከተጻፈ፣ ስለ ጴጥሮስ ከተጻፈ፣ ስለ ዮሐንስ ከተጻፈ፣ ለምንድን ስለ ጳውሎስ ከተጻፈ እንግዲህ ቅድስት ድንግል ማርያም በዚህ ደረጃ important ከሆነ የእሷ መሞትም የእሷ ትልቅ important ነገር ነው አለ እንዴ?
ቆይ ልነግርህ እኮ ነው።
በጣም ቅድስት ድንግል ማርያም ከኢየሱስ ክርስቶስ ውጭ ያረገ የለም አለ እንዴ? ከኢየሱስ ክርስቶስ ውጭ ያረገ፣ bodily ያረገ ኢየሱስ ክርስቶስ ብቻ ነው። ሄኖክና ኤልያስ እሱ ራሱ የሌላ doctrine አለ፣ ወዴት እንዳረጉ ምናምን እሱ ሌላ detail ውስጥ መግባት አልፈልግም። ሁለቱም እግዚአብሔር ወስዷቸዋል። ከዛ ውጭ ግን ሙቶ ተነስቶ ያረገ ኢየሱስ ክርስቶስ ብቻ ነው መጽሐፍ ቅዱስ የሚያስተምረን። ተረዳይ? Bodily ነው የምልህ፣ አካላዊ እርጋት ያደረገ ኢየሱስ ክርስቶስ ብቻ ነው አይደል? በጣም important ስለሆነ አንድ ሰው ቆይ፣ ይቅርታ፣ በጣም important ስለሆነ ስጋዊ ወይም ስጋውን ተሸክሞ አካሉን ተሸክሞ ያረገ ኢየሱስ ክርስቶስ ብቻ ነው። ቅድስት ድንግል ማርያም ካረገች don't you think መጽሐፍ ቅዱስ ላይ መመዝገብ አልነበረበትም ወይ? መጻፍ አልነበረበትም ወይ? ሁለተኛ እንግዲህ አንድ ብቻ ነው bodily ያረገው። Bodily ሙቶ ተነስቶ bodily ያረገ ኢየሱስ ክርስቶስ ብቻ ነው። እና ቅድስት ድንግል ማርያም ካረገች መጽሐፍ ቅዱስ ሐዋርያቶችም mention አያደርጉትም፣ ጳውሎስም mention አያደርገውም። ምንም nobody mentioned። እንደዚህ important የሆነ ነገር ለምን አልተጻፈም ነው የኔ ጥያቄ።
እሺ፣ አሁን ምን መሰለህ፣ ያኔ ሲያስቀምጡት በሰዓቱ የነበረው ያልጻፈበት ምክንያት ያኔ በሰዓቱ በምዕመናኖች ዘንድ እንደዚህ ክርስቲያኖች እየበዙ ሲሄዱ አስፈላጊ ነገር የነበረው ህዝቡን ማምጣት ነው የነበረ፣ ወደ ወንጌል ወደ ክርስቶስ ማስፋት ነው የነበረ ያኔ በሰዓቱ ማለት ነው። ከዛ በዛ አንጻር የሚያስፈልግ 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 ነገር ብለው አስቀምጠውላቸው ነበር። አሁን ለምሳሌ አላዛር ተነስቷል አይደለ? አላዛር ከተነሳ የድንግል ማርያም መነሳት ምንም አይደንቅም። እነ ኤልያስ ካረጉ የድንግል ማርያም መነሳት ምንም የሚደንቅ ነገር አይደለም። ይሄ ግን በሰዓቱ የነበረበትን ሐዋርያት አስተያይተው የክርስቶስ ትንሣኤ አለ። በእሱ ትንሣኤ ካመናችሁ በቃ እሱ በእኔ የሚያምን ካለ እሱ ይነሳል ብሎ ስለጻፈ ሁሉም እንደሚነሳ ከታመነ ድንግል ማርያም
ወንድሜ አልዓዛር አላረገም። አልዓዛር የተነሳበት ምክንያት አለ። ኢየሱስ አስነስቶት ኢየሱስ አስነስቶ ትንሣኤ እንዳለ፣ ከሞት በኋላ ሕይወት እንዳለ ለማስተማር ብሎ ያደረገው ነው።
ለምንድን ነው የተነሳ?
የእኔ ጥያቄ እኮ ቅድስት በስጋ
እኮ አላዛር እኮ ይኸውልህ አላዛር አላዛር ማን ነው? ክርስቶስ አላዛርን ካስነሳ ድንግል ማርያምን የሚያስነሳበት ምንም ምክንያት የለውም እኮ ነው የምልህ እኔ። እኛ ደግሞ የኛውን ድንግል ማርያም ተነስታለች ልንል የቻልን ከትውፊት ጋር በተያያዘ መጽሐፍ ነው የምንነዳ ነው።
ይኸውልህ በትንሣኤማ በትንሣኤ በኋላ ነው። እንደዛ አይደለም።
ትውፊታዊ መጽሐፎች እንቀበላለን።
እንደዛ ብሎ መስራት አይቻልም። ይሄ ምን መሰለ፣ መጽሐፍ ቅዱስ clear የሆነ በጣም important የሆነችን ነገሮችን አስቀምጧል። ለምን ሐሰተኛ ትምህርቶች እንዳይገቡ clear የሆነ አስቀምጧል። ግን አላዛር ተነስቷል።
የለም፣ ሐሰተኛ ትምህርት እኮ አይደለም ይሄ። ይሄ እኮ በሐዋርያት የወረደ ነው። እንዴት አድርገህ ነው ሐሰተኛ ልትለው የምትችለው?
ነው፣ ሐሰተኛ ትምህርት ነው። መጽሐፍ ቅዱሳዊ ያልሆነ ሁሉ ሐሰተኛ ትምህርት ነው።
አይደለም ነው እኮ የምልህ። ይሄ እነ ኤልያስ ካረጉ የድንግል ማርያም ማረግ ሐሰተኛ
እነ ኤልያስ ማድረጋቸውን መጽሐፍ ቅዱስ ነግሮናል። እነ ሄኖክ ማድረጋቸውን መጽሐፍ ቅዱስ ነግሮናል። ኢየሱስ ክርስቶስ ማድረጉን አንደኛ ሐዋርያ 42 ላይ እንዳረገ ነግሮናል። ለምንድን ነው ቅድስት ድንግል ማርያም ላይ ሲሆን የሌለ ያልተጻፈ?
ከኤልያስና ከድንግል ማርያም ማንም ይበልጥ?
ለምን አልተጻፈላትም? ለምን documented አልተደረገም? አስፈላጊ ከሆነ ለምን?
ነገርኩህ እኮ ቅድም፣ ያኔ በሰዓቱ የነበረው ሀሳብ ወደ ወንጌል ማምጣት ነው የነበረ። ማለትም ክርስቶስን እንዲያምኑ ነው እንጂ ይሄ ታምራት ማድረግ ምናምን ነገሮች ማድረግ ቀላል የነበረበት ሰዓት ነው። ይሄን ነገር ቢነግሯቸው ብዙ ነገር ያዩ ስለሆነ ምንም ይሄን ነገር ለእነሱ ተራ ተራ ነገር ስለነበረ ነው ሳይጻፍ የቀረ። ግን ምንድነው አሁን ዋናው ቁም ነገር ኤልያስ ካረገ የድንግል ማርያም ማድረግ ምንም ጥያቄ ሊሆን የሚችል አይመስለኝም።
ጥያቄ ይሆናል እንጂ እንዳላ ይኸውልህ ኤልያስ ከኤልያስና ከኤልያስና ከቅድስት ድንግል ማርያም ይኸውልህ እኔ ማንም አይበልጥም።
ማንም ይበልጥ ከሁለቶች ማን ይበልጣል?
የሚበልጠው ኢየሱስ ነው። የሚበልጠው ኢየሱስ ነው። ማንም አይበልጥም።
ቆይ ዮዳብ፣ መስማት ትችላለህ? ዮዳብ፣ መስማት ከቻልክ አንድ ነገር ልበል።
አይ ቆይ ወንድም ይሆናል። አንዴ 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 ይቅርታ።
አይ ያው ብዙ ጊዜ መናገር ነው።
አንዴ ቆይ ከፓስተር ጋር ልጨርስና እኔን የምትፈሩኝ መጽሐፍ ጥሩ አይደለም።
ስታዳምጥ አትሰማም። ብዙ ጊዜ መናገር ብቻ
ይህ fair አይደለም። ወንድማችን ልደት ሩጦ የወጣው ከኔ ጋር በቃ ከሌሎች ጋር ቁጭ ብላችሁ ዝም ብለው ስለሚያዳምጧችሁ ነው።
ስታዳምጥ
ግን እኔ ማዳመጥ እፈልጋለሁ፣ መማር እፈልጋለሁ። መጽሐፍ ቅዱሳዊ ጥቅስ መስጠት ካልቻላችሁ ይህ ምን ይባላል?
መማር
መጽሐፍ ቅዱሳዊ ጥቅስ ስጡን። ምንም የለም። ምንም አንድ ጥቅስ ቅድስት ድንግል ማርያም ማረጓን bodily የሌለ ትምህርት ነው። ይኸውላችሁ guys፣ በጣም ለራሳችሁም ስትሉ ለሚከተላችሁ ሰዎችም ስትሉ
ኧረ
ብታስተምሩ መልካም ነው።
እኛ ተከታይ ሰው የለንም።
አንድ መጽሐፍ ቅዱስ ቅድስት ድንግል ማርያም አርጋለች እያላችሁ እኮ ነው።
እንዳንተ ቆይ ደሜ።
ምንም አልተናገረም። ምንም አልተናገረም። ስለ ቅድስት ድንግል ማርያም ነው የጠየቅኩትኝ። ማረጓን እንግዲህ አስብ፣ ደምረው በመጽሐፍ ቅዱስ ቆይ ቆይ ቆይ፣ እዚህ ጋር የምታዳምጡ ሰዎች አዳምጡ። በመጽሐፍ ቅዱስ ታሪክ አንድ ሰው ብቻ ነው ከሞት ተነስቶ በራሱ ተነስቶ ያረገ፣ bodily ያረገ ከሞት ተነስቶ ኢየሱስ ብቻ ነው ከሞት ተነስቶ ያረገው። በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብትሄዱ ያረገው ኢየሱስ ክርስቶስ ብቻ ነው። ቆይ ቆይ፣ አላዛር ይኸውልህ፣ አላዛር ከሞት ተነሳ መልሶ ሞተ። አይ no፣ ስለ ቅድስት ድንግል ማርያም መጽሐፍ ቅዱሳዊ ጥቅስ
ኧረ በጣም ጥሩ። ቆይ ቆይ ደሜ ይቅርታ፣ ቆይ ደሜ ይህን ሰውዬ
ስለ ቅድስት ድንግል ማርያም ስለ ቅድስት ድንግል ማርያም ማረጓን መጽሐፍ ቅዱሳዊ ጥቅስ ንገሩኝ። መጽሐፍ ቅዱሳዊ ጥቅስ ስለ ቅድስት ድንግል ማርያም መጽሐፍ ቅዱሳዊ አንድ ጥቅስ ንገሩኝ። No፣ ስለ ቅድስት ድንግል ማርያም ማረጓን፣ ስለ ቅድስት ድንግል ማርያም ማረጓን መጽሐፍ ቅዱሳዊ ጥቅስ ንገሩን። አንድ መጽሐፍ ቅዱሳዊ ጥቅስ ንገሩን።
ቆይ ልንገርህ አባቴ፣ ይኸውልህ
አንድ by the way የታሪክን መጽሐፍም የላችሁ። ይኸውልህ by the way እታች አላችሁ ትውፊት ይላሉ፣ ታሪክ ይላሉ። ለመጀመሪያ ጊዜ ይህ ትምህርት የመጣው በሰባተኛ ክፍለ ዘመን ነው። ለመጀመሪያ ጊዜ ካቶሊክ ነው adopt ያደረገው። መጽሐፍ ቅዱሳዊ አንድ ጥቅስ የለም። መጽሐፍ ቅዱሳዊ አንድ ጥቅስ ቅድስት ድንግል ማርያም ያረገችበት የሚል መጽሐፍ ቅዱስ ለምን የለም? ደምረው እኔ ይኸውልህ ደምረው ደምረው አዲስ ጴንጤ ርቦት ወደ ኦርቶዶክስ የገባ ስለሆነ አብሉት በደንብ አድርጋችሁ። ሶፊዬ ለምን ነው ግን የተማረ ሰው ማታመጣልኝ? ሶፊ ቤተሰብ እታች ያላችሁ ሰዎች ተመልከቱ። ኦርቶዶክስ ተዋህዶ ከእውቀት ካለው ሰው ጋር ማውራት አይችሉም፣ ይፈራሉ፣ ይሮጣሉ። እውቀት ካለው ሰው ጋር ይሮጣሉ፣ ይፈረጥጣሉ።
ከፈለክ ይኸውልህ መጽሐፉን ላምጣልህ መጀመሪያ የት እንደሚል። ፓስተር ቆይ፣ ፓስተር ቆይ፣ ፓስተር ቆይ፣ ፓስተር ቆይ፣ እኔ ከአንተ ጋር ነው የማወራው።